ማሬ ጀምሪ። ከተውቃችሁ
በሌላ account ገባሁ እኮ፣ ልገባ አልቻልኩም ነበር። ሰላም ነው?
አለን አለን ማሬ።
Okay አብዬ፣ እሺ ልንገርሽ የኔ ታሪክ። እኔ ከአረብ ሀገር ነው የሚጀምረው። ኢትዮጵያ ውስጥ ያለው life ጥሩ አልነበረም። ወደ አረብ ሀገር ሄድኩኝና እንደ አጋጣሚ ሳውዲ ላይ አንድ ልጅ እተዋወቃለሁ በችግር። እህቴ ቤይሩት ላይ ታረግዝብኝና ተደፍራ በሱዳን፣ እንደ አጋጣሚ እሷ ችግር ውስጥ ስትሆን እሷ እንዳታስወርድ ብዬ ከዚህ ልጅ ጋር ማውራት ጀመርኩ። ከዛ ከዚህ ልጅ ጋር ሳውራ ሳውራ
ልጁ ምን እንዲያደርግልሽ?
ብር እንዲልክልኝ ወደ ቤሩት፣ ከሳውዲ ወደ ቤሩት ብር እንዲልክልኝ። እኔ የምሰራበት ቤት መውጣት አልችልም።
አሁን ዝም ብለሽ ነው ከዚህ ልጅ ጋር ማውራት ጀመርኩ ያልሽው።
ለምን እኔ የምሰራው
እንደዛ አላስረዳሽንም። እህቴ ታስወርድ ከዚህ ልጅ ጋር ማውራት ጀመርኩ ስላልሽ እንዴ ምን
ብር እንዲልክልኝ፣ ብር እንዲልክልኝ፣ ኢቃማ ስላለው driver ነው። ከዛ እንደ አጋጣሚ ሆኖ እሱ በመሀል ምን ይሆናል?
ማን አገናኘሽ?
እያወራን ፌስቡክ።
እሱን ማን አገናኘሽ? ፌስቡክ ላይ post አድርገሽ እርዳታ ፈልጋለሁ ብለሽ?
No፣ እኔ እና እሱ ፌስቡክ ላይ ተገናኝተን እንደ አጋጣሚ እሱ የሌላ ኳስ ደጋፊ ነው፣ እኔም የሌላ ኳስ ደጋፊ ነው። በኳስ ተገናኘ እና ችግሬን ስነግረው ችግር የለውም ብሎ ከእሱ ጋር ማውራት ጀመርን። ብር ይልክልኛል። ይሉን ተያዘኝ። ከዛ በቃ አፈቀርኩሽ ሲለኝ እሺ አልኩት እና በቃ ሰፈሬን ጠየቀኝ ምናምን፣ ቤተሰቦቼ ጋር ሽማግሌ ልካለው ሲል ሃይማኖታችን አይገናኝም። አባቴ ደግሞ በጭራሽ አታገቢም ሲለኝ እኔ ከሱ ውጭ ማንንም አላገባም አልኩኝ። ግን እኔ ይሉኝታ ይዞኝ ነው፣ ፍቅር የሚባል የለም። በቃ እንዲህ አድርጎኛል፣ እንዴት ጥዬው ሄዳለሁ ብዬ ማለት ነው። እዛ በመሀል እኔ እና እሱ እንደዛ እያልን አባቴም ሽምግልና ተቀበለልኝ። ልንሄድ ስል፣ ወደ ኢትዮጵያ ልገባ ስል እሱ አልገባም አለ። እኔ ሳውዲ ላይ አልፈልግም ጠፍቶ መኖርም ማግባትም። ከዛ እምቢ ሲለኝ እኔ ተነስቼ ወደ ሳውዲ፣ ወደ ጅዳ ሄድኩኝ እሱ ያለበት ጋር። በመኪና እሱ ያለበት ጋር ሄጄ ከእሱ ጋር ተገናኝተን ተጋብተን አብረን መኖር ጀመርን። አብረን መኖር ስንጀምር እኔ በመሀል አረግዛለሁ። ሳረግዝ
የት ነው? ሳውዲ ነው አብራችሁ መኖር የጀመራችሁት? ሳውዲ?
አዎ፣ ጠፍቼ እሱ ያለበት ቦታ ሄድኩኝ ኢትዮጵያ አልገባም ሲለኝ። ከዛ ሳረግዝ እኔ እዛ ሀገር መውለድ አልፈልግም፣ አይመችም ለልጅ ለመውለድ እና እኔ ወደ ኢትዮጵያ ገባለሁ አልኩት። ወደ ኢትዮጵያ መጣሁ። ኢትዮጵያ መጥቼ በቃ ልጁን ያስኩኝ፣ ላስወርድ በጣም ሞከርኩኝ እስከ 7 ወር። ለምን ሃይማኖታችን አይገናኝም። በዛ ላይ ቤተሰብም ሰውን በጣም እንዴት እንደዚህ ታደርጊያለሽ ምናምን ሲሉ ላስወጣው ሞከርኩ እስከ 7 ወር፣ ሊሆን አልቻለም። ወለድኩኝ እሱ ቤተሰቦች ጋር ሄጄ። እሱ ደግሞ አንድ እህት ነው ያለው እንጂ ቤተሰብ ምናምን የለውም። እናት አባት ሞቶበታል። እዛ በቃ እኔና እሷ ከእህቱ ጋር ሆኜ እዛ ቤት ቁጭ ብዬ ልወልድ ወር ሲቀረኝ መጣ መጣኝ። ከዛ ተገናኘን። እኔ ቤት አብሮኝ ተቀመጠ፣ ተመልሶ ሄደ። ከዛ ሲሄድ ቻው ቻው ተባባልንና እኔም እሱ ጋር ሆኜ ስወልድ በመሀል እህቱ process ትፈልግና እህቱን ቤሩት ወስዳታለሁ። እኔ እህቱን ቤሩት ስወስዳት የእሱ ቤተሰቦች እንዴት እሷን ትወስጃለሽ፣ እሷ እኛን የምትረዳንን ብለው በዛ ይቀየሙኝና ከእነሱ ጋር ተጣልቼ ልክ ልወልድ ስል እሷ ትሄዳለች ወደ አረብ ሀገር። ከዛ በቃ በዚህን ሰዓት ቤተሰቦቼ ስለሚያስፈልጉኝ ወደ ቤተሰቦቼ መጣሁ። ከዛ ቤተሰቦቼ ጋር መጥቼ ወለድኩኝና ሳየው ምንም የሚያምር ነገር የለም። ሰውም ይመጣል፣ ክርስትና አስነሺ፣ ክርስትና አስነሺ ይላል። እኔ ደግሞ እሱን መካድ አልፈለግኩም። ቃል ገብቼለታለሁ። በቃ አንተ በፈለግከው መንገድ ነው ልጁን አሳድጋለሁ ያልኩት። እንዴት እንዲያደርጋለሁ ብዬ ተነስቼ ልጄ በ3 ወሩ ለእናቴ ሰጥቼ አረብ ሀገር ሄድኩኝ። ሳውዲን ስለማልወድ ወደ ቤሩት ሄድኩኝ። ቤሩት እየሰራው እያለ ምን አደረግኩኝ? እህቱን ጋር ተገናኘውና አብረን እየሰራን ቤሩት ላይ በቃ ብሩን ወደ እሱ account ነው የምናስገባው። ኢትዮጵያን መተዋየው ልጁን ደስ አለው። አብረን እየኖርን አጋጣሚ የልጅ የ3 ዓመት ልደት ሲከበር ፌስቡክ ላይ እሱን ሴት ለቆታል እና ያቺ ልጅ ገብታ እደግልኝ ብላ ልጄን ስሙን ጠርታ comment አድርጋለች። ከዛ እኔ አላየውም።
የእሷ ታሪክ አጓግታና አንጠልጥላል ነበረ። ኔትወርክ የነቀላት መታለች። አረ ውዴ mute ነሽ።
እሺ።
ይቅርታ በእናትሽ፣ በእውነት ሀቢባ መብራት ነው የኮዬ መብራት። በእውነት ይቅርታ።
ችግር የለም። ኢትዮጵያ ነው እንዲ ያለሽው?
አዎ ኢትዮጵያ ነኝ። መብራት መልሶብን ነው።
እሺ ማለት ቅድም ቤሩት ሄድሽው አይደለሽ?
አዎ።
እና እኔ ቤሩት ያለሽ መስሎኝ ነበር። ለካ ታሪክሽ ገና አላለቀም። Sorry። ቤሩት ሄድሽ። ቆይ እንትን ልበልልሽ፣ የቆምሽበትን ላስታውስሽ። Okay ልገርብላቸው እንደውም አንድ ላይ ሳውዲ ነበረ የምትኖረው። እህት አለቻት ቤሩት። እህቷ ተደፍራ አርግዛ እንዳታስወርድ ብር ለመላክ ወደ እህቷ ወደ ቤሩት አንድ ፌስቡክ ላይ የምታውቀው ልጅ ነበር። ስታማክረው እኔ እኮ ብር ልካለሁ ብሎ ብር ይልክላታል። So በየጊዜው ብር ሲልክላት ሲልክላት ይላመዱና የፍቅር ጥያቄ ሲጠይቃት እሺ ብላ አብረው ይሆናሉ። እሷ ከነበረችበት ቦታ እሱ ወዳለበት ቦታ ጠፍታ ትሄድና ተጋብተው አርግዛ ለመውለድ ወደ ኢትዮጵያ ትሄዳለች። ትክክል ነኝ? ለመውለድ ነው አይደል የገባሽው ኢትዮጵያ?
ትክክል ትክክል።
ለመውለድ ወደ ኢትዮጵያ ሄዳ የእሱ ቤተሰቦች ጋር ሆና ለመውለድ እህትየውን ቤሩት ትልካታለች። ቤተሰቦቹ በጣም ያዝኑባታል። አጋዣችንን ቤት ውስጥ ስራ የምትሰራልንን ለምንድን ነው ቤሩት የላክሻት ብለው ያኮርፏታል። So ሲያኮርፏት ሳትወልጂ ነው ወልደሽ ነው እናትሽ ቤት ሄድሽ?
የወለድኩ ቀን እናቴ ጋር ገባሁ። ከሐኪም ቤት ወደ እናቴ ቤት።
በቃ እነሱ ፊታቸው ስለተለወጡባት እሷን ቤሩት ከላከችባቸው በኋላ፣ አጋዣቸውን ቤት ውስጥ ከላከችባቸው በኋላ ስለተለወጡባት ወልዳ እናቷ ቤት ገባች። እናቷ ቤት 3 ወር ኖራ ሃይማኖታቸው የተለያዩ ስለነበር ነው ወደ እሱ ሃይማኖት ቀይራ ስለነበር እምነታዊ ነገር አድርጊ ስትባል ያው ቃል የገባችለትን ነገር ላለማድረግ ጫና ሲበዛባት በ3 ወሯ ልጇን እናቷ ጋር አስቀምጣ ወደ ቤሩት ሄደች። ቤሩት ሄዳ ከእህትየው ጋር፣ ከእሱ እህት ጋር ተገናኝተው እየሰሩ ብር ወደ እሱ እየላኩ እሱ ጋር ያቆም ነው።
እኔና እህቱ ወደ እሱ account ነው የምናስገባው ብር። እሱ ደግሞ ለልጄ ይልካለው ይላል። በመሀል አይልክም፣ እኛም እንልካለን ችግር የለውም እያልን ማለት ነው። እና እንደ አጋጣሚ ሆኖ እኔ በጣም ተመስጬ ፌስቡክ ላይ ኳስ አይልሻለሁ። በጣም አርሰናልን ስለምወድ ኳስ እያየው ጓደኞቼ አፈርቢ አፈርቢ ባልሽ ከሴት ጋር ፎቶ ተለቋል ይሉኛል ፌስቡክ ላይ። እኔ ደግሞ በጭራሽ በህሊና አላስበውም። አንደኛ እኔ አውቃለሁ ሳልፈልግ ነው በይሉንታ ያገባሁት ጥቅሙን ስላደረገልኝ ብዬ፣ ግን ማለት ነው እንዴት ነው የሚሰማሽ feel አለ፣ እንዴት ይሄ ሰው እኔ ላይ ሴት ይደርባል ብዬ። አንደኛ የሚገርምሽ ነገር ሀቡ፣ እኔ አረብ ሀገር ሲሄድ የ3 ወር ልጄን ጥዬ ሲሄድ ልጄ የሚገርምሽ ነገር በጣም ጡቴ እየፈሰሰ ነው የሄድኩት እና ጡቴ እየፈሰሰ አሞኝ ምናምን ያማል፣ ጎረቤት ምናምን ስላለ ጥዬ ነው የሄድኩት። ልጄን በጣም ነው የምወደው። የእሱ ቃል አለ፣ እሱ ለእህቴ ያደረገልኝ ነገር አለ። እሱ ደግሞ እንዲህ ያደርገኛል ብዬ አላሰብኩም። ከዛ እኔ አላምንም አልኩና አንድ ማውቀው ልጅ ነበረ፣ ደወልኩለትና በእናትህ ከአንዴ ባሌን ግባ በለው ፌስቡክ ላይ አልኩትና ስጠይቀው አረ ውሸት ነው አለኝ። የሚገርምሽ እኔ እሱን ጠይቄ ውሸት ነው ሲለኝ ለካ እሷ በጣም የምወዳቸው ምርጥ ጓደኞች አሉኝ ሀቡዬ፣ የአረብ ሀገር ጓደኞች still አሁን ድረስ የሚደግፉኝ ማለት ነው። እና ለካ እሷ ከእነሱ ጋር እየተሰዳደበችልሽ ነው። እኔ ይሄን አላውቅም። ከዛ ለካ እሷ ታውቀኛለች። በፌስቡክ ገባችና ቶሎ የባሌን ፎቶ አንሺ አለች። እንዴ ማን ነው ባልሽ አልኳት። ያረግሹ ፎቶ አለችኝ። አረ የልጄ አባት ነው። በጭራሽ አንሺ አለች። ከዛ በቃ እንደዛ እያወራችኝ በአንዴ የተጋቡበትን በሳውዲ የተጋቡበትን ወረቀት፣ የእርግዝና የሚታየው ኢኮ አለ፣ እሱን አንድ ላይ ላከችልኝ። ስትልክልኝ እኔ ምንም አላልኩም። እንዴ የማን ነው ስላት የእሱና የኔ ልጅ ነው፣ አንቺን አይፈልግሽም አለች። Okay የማይፈልገኝ ከሆነ እሱ ራሱ ያናግረኝ፣ አንቺ አይደለሽም የምታናግርኝ አልኳት። በቃ አንቺ አይደለሽም፣ እኔን እሱ የማይፈልገኝ ከሆነ የሚያወራኝ እሱ ነው ስላት በጭራሽ አለኝ። እሱ ጠፋ፣ ሊያወራኝ ፈቃደኛ አይደለም። ኢንተርኔት ብዙም ተጠቃሚ አይደለም። ጠፋ ጠፋ። እንደዚህ እየተባለ 2 ቀን 3 ቀን እየቆየንልሽ በመሀል ገባች ፌስቡክ ላይ። ገባችና ፌስቡክ ላይ፣ በነገራችን ይቅርታ አድርጉልኝና እኔ ሳውዲ የሚኖር ሰው ማለት ነው። አንዳንድ ሴቶች ግን እኔ እንጃ አላቅም፣ እንዴት ጭንቅላታችሁ እንደሚያስብ አላቅም። የሚገርምሽ ነገር ከአንገቱ በላይ ፎቶ ገላውን ታጥቦ ሲወጣ ይሄ ሺሻ እየሳቡ፣ ሳውዲ ላይ ደግሞ የሆነ ወንዶቹ የሚቅሙት አለ፣ ጎሮ ነው ጎሮ የሚባል፣ እኔ እንጃ የሚያውቅ ሰው ይኖራል። እሱን እየቃሙ ምግብ እያጎረሰችው ምናምን ፎቶ ላከችልኝ። ይሄ የማን ባል ነው ብላ።
ከዛ እኔ በቃ ፎቶን ሳየው እግሬ እምቢ አለኝ። ተነስቼ ከሶፋ ላይ ቆሜ ስልሽ መቆም አቃተኝ። በቃ እግሬ መንቀሳቀስ አቃተው፣ ደንግጬ ማለት ነው። ነርቭ ነው አሉኝ። ከዛ በቃ ቀጥታ ለእህቴ ደወልኩና ድረሽልኝ አልኳት። እህቴ እዛው ከኔ ጋር ነው የምትኖረው። እህቴ መጣች። ከዛ ይዛኝ ሐኪም ቤት ልትሄድ ስትል ሰውዬ ሐኪም ቤት ሳይሆን ያስፈልጋት የስነ ልቦና ሐኪም ነው እና ራሳቸውን በራሷ ታክማለች አለ። በቃ ምን እንደምል አላውቅም። በመሀል ደግሞ እህቱ ጠፋች፣ ከኔ ጠፋች። በቃ እኔም ፈርታ ማለት ነው ትገለኛለች ብላ። ግን እህቱ ምንም የምታውቀው ነገር የለም፣ ፈራች። ከዛ እኔ ምንም አላልኩም። እግዚአብሔር ይመስገን ሰዎች ጥሩ ስለነበሩ እህቴም ጓደኞቼም አጠገቤ ስለነበር ታከምኩኝ። የስነ ልቦና ሐኪም ነው፣ ነርቭ ነው። በቃ ሳስበው ሁሉም ለልጅሽ ቁሚ አለኝ። በቃ ለልጅሽ ቁሚ። ታዲያ በዛ መሀል ሀቢባ የሳውዲ ሴቶች እየገቡ የሚሰድቡኝን ስድብ ልነግርሽ አልችልም። በጣም ብዙ ሴቶች አንቺ የሰው ባል፣ አንቺ የሰው ባል፣ እኔ አልፈልግም አልኩኝ። በቃ
ያልገባኝ ነገር የሰው ባል የሚሉት ቀድሞ መጀመሪያ እኮ የአንቺ ባል ነው የነበረው ሉሊትዬ።
ማን እንደዛ ይረዳል? ሀቢባ
የሚገርምሽ ነገር በልጆቻችሁ እድሜ አይታወቅም እንዴ? አንቺን አስረግዞ አይደል እንዴ ከሳውዲ ላከሽ?
ኧረ ማን እንዲህ የሚል አለ? ሳውዲ
ላይ ያሉ ሴቶች ቆይ ከአንቺ በኋላ ነው ያገባት አይደለም? አንቺ ላከሽ።
ከእኔ በኋላ አዎ እኔ በቃ ይኸውልሽ፣ እሱ በመሀል እኔ አንዳንድ የሆነ ነገር ስናገር ምን እለዋለሁ? እኔ ሳልፈልግ ነው ከአንተ ጋር መኖር ፈልገው እና ራስህን ቀይር እለዋለሁ። ለምን ሲጋራ ያጨሳል፣ እኔ ደግሞ ሲጋራ አልፈልግም እና በቃ እኔ ሳልፈልግ ነው ከአንተ ጋር ተጎድቼ እያለ ያለሁት፣ ስለዚህ ኑሯችንን እንኑር ምናምን ብዬ ስለምናገረው ለካ እሱ ሁሉንም ነገር ሄዶ ይነግራታል። የሚገርምሽ ነገር ስለ እህቴ ምና በቃ ልጅቷ በብዙ በሞራል መጣች፣ ብዙ ነገር ሰደበችኝ። ከዛ አንድ ጓደኛ ምን ታደርጋለች? እሱ ሲጠፋ አንድ ጓደኛ ያለች አሁን ካናዳ ነው የምትኖረው። እና
ከይቅርታ ጋር ግን ማሬ ሳውዲ ግን አልተፈራረማችሁም ነበር አይደል? በቃ ዝም ብላችሁ ነው ባልና ሚስት?
ዝም በሼክ ነው የተጋባነው። በሼኮች ነው የተጋባነው።
ቤት ውስጥ?
እቤት ውስጥ በሼክ ነው የተጋባነው።
ያ ደግሞ
ኤምባሲ አልሄድንም። አዎ ኤምባሲ አልሄድንም። አዎ እሷ ግን ኤምባሲ ሄዳ ነው የተጋባችው። የሚገርምሽ ነገር እኔ ይሄን አላውቅም።
ልካልሻለች እኮ።
አዎ እኔ አላውቅም እንደዚህ አይነት ነገር። እና እንደ አጋጣሚ ሆኖ እሷ ጓደኛዬ ትገባና አንቺ ከእሷ ጋር ታወራለሽ እንዴ? እኔን አጥላላችኝ። እሷ ጋር ሄዳ እቺ እኮ የምትረባ አይደለችም። እውነቱን ለማወቅ ነው ልጅቷ። እቺ እኮ የምትረባ አይደለችም። እኔ ጓደኛዬ ናት አውቃታለሁ። በጣም የምታስጠላ ናት። አሁን ራሱ ቤይሩት የምትሰራው ስራ ጥሩ አይደለም ምናምን ብላ ስለ እኔ መጥፎ አውርታ ልጅቷ ጋር ገባች። ስትገባ ልጅቷ ደስ አላት። ከዛ እውነት ባልሽ ነው ስትላት፣ አዎ ማታ ደውይና በስልክ አሳይሻለሁ፣ ኢሞ በቪዲዮ አሳይሻለሁ ትላታለች። ልጅቷ ደግሞ ማታ ቪዲዮ ስትደውል እሱ ቁጭ ብሎ እያጨሰልሽ ልጅቷ እንዲህ በቪዲዮ እሱ ሳያይ ልጅቷ እያየች ታሳያታለች። ስታሳያት በቃ ጓደኛዬ ታምንና ይቺ ልጅ ደግሞ ሳውዲ ስንጋባ አብራን የነበረች ልጅ ናት። እንደ አጋጣሚ ኢትዮጵያ መታ ነው አሁን ካናዳ ሄደችው እና በቃ እሷም አላምንም ብላ ማለት ነው። ከዛ ካየች በኋላ ትመጣና ስሚኝ አለች፣ አንቺ አሁን በእግርሽ ቆመሽ ለሱ እንደምትቺ ታሳየዋለሽ። አግብቷል። አንቺ ሲጀመር ሳውዲንም ስለማትወጂ ነው ከዛ የወጣሽው። ጠንክረሽ ሰርተሽ አሳዩ በስነ ስርዓት። ልጅቷ እየዋሸች አይደለም አሳይታኛለች አለች። አይተሽዋል? አዎ። በቃ እኔ ደግሞ ሀቢባ ከሱ መስማት ፈለግኩኝ። እንዴ እኔ ሰው ነው የሚያወራው፣ እኔ ከሱ ከአንደበቱ በቃ እኔ እንዲህ እንዲህ አድርጌያለሁ የሚለኝን ነገር በቃ እሱ ጠፋ ጠፋ። ከዛ በቃ በመሀል አንድ ቀን ገባና ላደረግኩት ነገር በጣም ይቅርታ፣ አንቺም የራስሽን ህይወት ኑሪ፣ በቃ ተሳስቼ አድርጌዋለሁ። የተሳሳትኩት ደግሞ ምንድን ነው? ልጅቷ ጋር ስሄድ ሚስት አለኝ ልጅ አለኝ፣ ከአንቺ ጋር ጊዜ ማሳለፊያ ነኝ። በቃ አንቺን መፈልግሽ just ጊዜ ለማሳለፍ ነው። ሚስት አለኝ ልጅ አለኝ ብሏታል። እሷ ደግሞ ተናዳ ነው ያረገዘችው፣ ፎቶንም የለቀቀችው። እዛ ግን አለኝ አንቺ እኔን የምትፈልጊ ከሆነ ኢትዮጵያ እመጣለሁ፣ ሂጂ ወደ ኢትዮጵያ፣ እቤት ቤተሰቦቹ ጋር የሰራሁት ቤት አለ፣ እዛ ሂጂና ኑሪ፣ ልጅሽን ይዘሽ አሁኑኑ ግቢ አለኝ። ከዛ እኔ በጭራሽ ወደ ኢትዮጵያ አልገባም፣ እሷ ጋርም ሄደህ ተመልሰ ወደ እኔ አትመጣም፣ ልጄን አሳድጋለሁ፣ ከአንተ ምንም አልፈልግም። ልጁን ትፈልጋለህ? አዎ እፈልጋለሁ። በቃ አንተም የስራህን ፈጣሪ ጠይቅ፣ ከእኔም የስራዬን ብዬ በዛ ተለያየን። ዘጋው ዘጋው። እኔ ህይወቴን ቀጠልኩ። በምን በቃ ኢትዮጵያ ገባለሁ ሳይሆን በዛ ወደ ቱርክ ልሄድ፣ ስደት ሌላ ማለት ነው። ወደ ካናዳ፣ ወደ እንግሊዝ ልሄድ እንደ አጋጣሚ።
እሺ፣ ግን ማሬ ከይቅርታ ጋር ብር ስትልክ የነበረው ብር አንቺና እህቱ እየሰራችሁ
የለም የለም፣ ምንም ብር የለም። ምንም መጠየቅ አንችልም። በቃ ምንም በቃ ተዘጋ እሱ ፋይል፣ ብር የለም፣ ምን የለም። በቃ ከዛ ጥርሴን ነክሼ ሀቢባ ልጄን እስከ 4 አመት ነው 5 አመት አሳደግኩኝ። ከዛ እኔ በቱርክ በሶሪያ አድርጌ ልሄድ ስል የሚገርምሽ ነገር የዛን ሰዓት በባህር ውስጥ የሰመጡ ልጆች አሉ። ያንን ደግሞ የኢትዮጵያ ተወርቶ ተሰምቷል። እናቴ ቢያንስ ጡትሽን እንኳን ጠግቦ ያልጨረሰ ልጅ አለ እና ነይ ልጅሽን ብቻ ቻው በይና ሂጂ፣ እኔ የምፈልገው ልጅሽን እንድታይ ነው፣ አድጎልሻል አለች። እኔ ልጄንም እየጠላሁት መጣሁ። በቃ የእሱ ልጅ ምናምን እንዲያርጉኝ በሚል። ከዛ አይ እናቴ እኔ አልመጣም ስላት ታናሽ እህቴ ደግሞ አለች አብራና እያሳደገችው ልጄ። በቃ እሷ ደግሞ ኧረ መተሽ አይተሽው በዚህ በህጋዊ መንገድ ትሄጃለሽ፣ በቃ ነይ አለች። እንደዚህ ውስጥሽ እንደተቃጠለ በሰው ሀገር እንዳትቀሪ አለች። እሺ ብዬ ተነስቼ መጣሁ። ኢትዮጵያ መጣሁ። ልጄንም አየው። Process ጀመርኩ ቱርክ ለመሄድ። ስጀምር ልክ ቱርክ ሁሉንም ነገር process ኡ የቱርክ process በጣም አስቸጋሪ ነው። ኤምባሲ ትገቢያለሽ፣ head office ትሄጃለሽ። እማቃት ልጅ ናት የምትወስደኝ። ግማሽ ብር እንኳን አልከፈልኩም ብታይ ሀቢባ፣ የሚገርምሽ ነገር ፓስፖርቴና 20,000 ብር ብቻ ነው የሰጠኋት። Process ኡን ጀምሬ ልክ የቱርክን ቪዛ እየጠበቅኩ ኮሮና ገባ። 15 ቀን ሲቀር ኮሮና ሲገባ ደግሞ ዓለም ተናውጧል። ታውቂያለሽ እንግዲህ በቃ በኮሮና ሰዓት የነበረው ነገር። ከዛ አጋጣሚ ሆኖ የአሁኑን ባሌን እተዋወቀዋለሁ። የት? ኳስ ላይ ሄጄ ማንን ይዤ ነው? ልጄን ይዤ ኳስ አያለሁ። ከዛ አንቺ እንዴት ነው ህፃን ልጅ ይዘሽ ኳስ የምታየው አለኝ። ምን አገባክ ምናምን በሚል ተነሳንና ተግባባን። ልጄን እጠይቃለሁ፣ እሱን መጠየቅ እፈልጋለሁ፣ የአንቺ ልጅ አይደለም በሚል ስልኬን ተለዋወጠ። እየደወለ ልጄን ይጠይቀኛል። እናወራለን እናወራለን። እንደዛ እያልን እያወራን በመሀል እኔን ይወደኛል ልጁ። ያው ያሰበኝ የምጠጣ የምሰክር፣ ያው ኳስ የምታይ ሲባል እዚህ ሀገር እንዴት መሰለሽ የሚታሰበው፣ በጣም ዱርዬ ናት ኳስ የምታይ ሴት፣ ጠጪ ናት፣ አጫሽ ናት፣ ከሁሉም ጋር ትተኛለች ተብሎ ነው የሚታሰበው ኳስ የምታይ ከሆነ። እኔ አልጠጣም፣ ኳስ ያለው ስቴዲየም ከሆንኩኝ ስቴዲየም ነኝ ይለዋለሁ። ከስቴዲየም ስወጣ ይጠብቀኛል። መጠጥ ቤት ከሆነ ማየው አያለው፣ ይሸኘኛል። ከዛ ልጁ ይወደኛል፣ ታሪኬን እነግረዋለሁ። ላግባሽ አለኝ። ኧረ ዞር በል እኔ አላገባም አልኩት። እዛ ተነሳና እንደ አጋጣሚ ኮሮናም ስለነበረ በጊዜ ግቡ ምናምን ነው የሚባለው ቤት ከሰው አትነካኩ ስለሚባል 2 ሰዓት ሳይሆን ታክሲ የለም ኢትዮጵያ ውስጥ በዛን ሰዓት። በቃ ለምን በጊዜ ነው የምትገቢ፣ ኮሮና ሰው ሰዓት እላፊ የለም። አልጋ እንያዝ አለኝ። ኧረ እኔ በጭራሽ ከአንተ ጋር አልተኛምም አልፈልግም፣ እኔ አላማ አለኝ ይለዋለሁ። ከዛ ተነሳን። እንደ አጋጣሚ ሆኖ አንድ ቀን እየጠጣ እሱ፣ እኔ የምጠጣው አልማዛ ነው፣ አልማዛ የሚባል መጠጥ አለ። እሱን እየጠጣው እንደ አጋጣሚ ሆኖ ይስመኛል። ከዛ ሲስመኝ በቃ እኔም ስሜት የተቀየረ፣ እሺ እንደዛ ከሆነ የምትፈልገኝ ከሆነ እንጋባለን አልኩት። እሺ አለ። ምንም ነገር መኝታ ምናምን የለም ሀቢባ። ተነሳውና ቀጥታ ከእሱ ጋር አዋሳ ሄድኩኝ። አዋሳ ልንዝናና ለ5 ቀን ስንሄድ በቃ እዛው ተኛን። ሴት ልጄን አረገዝኩኝ። ወደ አዲስ አበባ ተመልሰን መጣ። አዲስ አበባ ተመልሼ ስመጣ ማርገዜን አላቅም፣ ልጅ መፈጠሩ ምናምን አላቅም። በቃ እኔ ቁጭ ብዬ በቃ የቱርኩ process መቼ ነው የሚሳካው፣ መቼ ነው የምሳካው ነው የምለው። እሱ እንደሄድ አይፈልግም። ተነሳን። እኔ ተነሳውና ለቤተሰቦቼም ነግሬያለሁ። እየጠበኩኝ ነው የቱርኩን። በቃ የቱርኩ ሊሆን አልቻለም። ከዛ ደወለችና ጓደኛዬ ቲጂ $500 ታዘጋጃለሽ አለች። ኧረ እኔ $500 የለኝም አልኩኝ። ከጓደኞቼ መቀበል እችላለሁ፣ ግን እኔ አሁን ምንድን ነው የፈለግኩት እዛ ሄጄ ማንንም ማስቸገር አልፈልግም፣ እህቴንም ጓደኞቼንም። በቃ በራሴ ብር ነው መሄድ የምፈልገው። ያ ብር ደግሞ አይበቃም፣ የሆቴል ምናምን ይዘሽ ብዙ ብር ይዘሽ ነው ያለችኝ። እኔ ያ ብር የለኝም፣ በዶላርም የለኝም ኢትዮጵያ። እዛ በመሀል እርግዝና ሲፈጠር ለጓደኛዬ ስነግራት ንገሪው አለች። ንገሪውና እምቢ ካለ ምንም ችግር የለም እናስወጣለን አለች። ከዛ ነገርኩት፣ እንደዚህ እንደዚህ ተፈጥሯል ስለው ደስ አለው ደስ አለው። በቃ እኔ እንዲወለድ ነው ፈልገው ሽማግሌ ልካለሁ ብሎ ቀጥታ ሽማግሌ ቤተሰቦቼ ጋር ሊልክ ስል የእኔ ቤተሰቦች አበዱ። ሽማግሌ የማይላክም አታገባም፣ እሷ ካለፈው ህይወቷ ብዙ ነገር መማር ነበረባት። እንዴት እንዴት ታደርጋለች ብሎ አባቴ ጮኸ። ከዛ አባቴ እኔ አንተ እንዳልክ ነው የማደርገው፣ ካልፈለግ ካላስገድድህም፣ ግን ነፍስ ደግሞ አላጠፋም፣ አብሬ እኖራለሁ አልኩኝ። ከዛ የእሱ ቤተሰቦች ጋር ደግሞ ስንሄድ የእሱ ቤተሰቦች እንዴት ሽማግሌ አይቀበሉም? ልጅቷ ምን ብታደርግ ነው ግዴታ ሽማግሌ ካልተቀበሉ እዚህ ቤት ይዛት አትመጣም ሲሉ ተነሳንና ወዴት እንሄዳለን? ክራይ ቤት ከሱ ግቢ ሳንገባ ማለት ነው። ከዛ በክራይ ቤት እየኖረን ቤተሰቦቼ በመሀል ሽምግልና ይቀበላሉ። ሴት ልጄን ወለድኩኝ። ሴት ልጄን ስወልድ ቤተሰቦቹ በቃ እናቱ እንዲህ የምትወዳት ከሆነማ በክራይ ቤት አትኖሩም፣ እኔ ጋር ግቡ አለች። እሱ የሚሰራው የግል ስራ ነው። የግል ስራ ስለሆነ ገባን፣ እሱ ግቢ መኖር ጀመርን። እዛ በመሀል ወንዱን ደግሞ ወለድኩኝ ስለተስማማን ማለት ነው። እና ደስ የሚልሽ ነገር ማለት ነው 6 ዓመታችን ነው አሁን አቡ ከሱ ጋር ማለት ነው። እና የሚገርም ሰው ነው። እኔ ለእሱ አልገባም። የሚገርምሽ ነገር እኔ አሁን ውስጤ ሰላም አጣ። ሰላም ያጣው ለምን እንደው ታውቂያለሽ? እሱ በጣም መልካም ሰው ነው፣ ጥሩ ሰው ነው። እኔ ደግሞ አይደለሁም። ብዙ ነገር ያሳለፍኩ ነኝ። 14 ዓመት ነው አረብ ሀገር የኖርኩት እየሄድኩ እየመጣሁ በቃ ያ ነገር ሰላም ይነሳኛል። እና እህቱ ደግሞ አለች፣ የድሮ የልጅ አባት ማለት ነው። እሷ ደግሞ ጓደኛዬ ናት። በቃ ጓደኛዬ ናት። ምን ላርጋት? በቃ እሷ አሁን ትደውልልኛለች፣ እንገናኝ ትለኛለች። በቃ አንድ ቀን ተደብቄ ሄጄ ያገኘዋት። ለምን? ጓደኛዬ ስለሆነች ባሌን ተደብቄ። አሁን እሷን እንዴት አድርጌ ነው ማስቀጠል የምችለው ሀቡ? በአሁኑ ግን በቃ የልጅ አባት የለም። ልጁንም አይፈልግም፣ ልጁንም መጠየቅ አይፈልግም። እህቱንም ስጠይቃት ሚስቱ አታስጠይቆም ነው የምትለኝ። አይፈልግም፣ እሱ ልጁን አይፈልግም። አሁን ልጁ አድጓል፣ 10 አመቱ ነው። ማንም አይፈልግም። እኔ ግን አሁን ምንድን ነው የምለው ከልጅቷ ጋር እንዴት አድርጌ ነው የምቀጥለው? ሀቡ ምርጥ ልጅ ናት። ብዙ ነገር አብረን አሳልፈናል። እሷም ብሯን ተበልታለች፣ እኔ ብቻ አይደለሁም። በቃ 500 ብር እንኳን የሚቸግራት ሰዓት አለ ሀቡ። በቃ ካርድ ራሱ ሙይልኝ ትለኛለች አሁን ላይ። በቃ የምትኖረው ኑሮ ደግሞ እሷ ያስጠላሻል። እኔ ደግሞ እንዴት አድርጌ ነው የምቀጥለው ከእሷ ጋር? እሷን ማጣት አልፈልግም። የልጄ አክስት ናት። አባትየው ባይሆን እሷ ምርጥ ጓደኛዬ ናት። ይሄኛውን ደግሞ አስቀይሜ እንዳልሄድ ይሄ ምንም 6 ዓመት ሀቢባ አይደለም ጥየው ከቤት ለወጣ ተደብቄው ምንም ነገር ማድረግ አልፈልግም። በጣም ምርጥ ሰው ነው። በቃ ምርጥ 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 ሰው ሀቢባ፣ በቃ ምንም ቃል የሚወጣለት ሰው አይደለም። እና ይሄን እንድታማክርኝ ብዬ ነው ሀቢባ። ሁሌ ልግባ እልሻለሁ። ኦዜል የሚለው account የኔ ነው። መግባት ስላልቻልኩ ነው በአቢጋ የገባሁት ዛሬ። ሁሌ አስገቢ።
ኦዜል የሚለው ታግለሽ ታግለሽ ነበር። በኦዜል ኔትወርክሽ እየነቀለሽም ከ account ኡ ይሁን አላውቅም፣
እምቢ አለኝ account ኡ።
መጨረሻ ስላማረ ደስ ብሎናል። መጨረሻ ላይ ጣፋጭ የፍቅር ህይወት፣ የትዳር ህይወት እየኖርሽ ስለሆነ በጣም ደስ ይላል። ተካስሽ።
በጣም በጣም።
እና ግን ከትዳር እኮ ጓደኛ አይበልጥም ማሪ። ካለፈው የፊቱ ነው አይደለም የሚሻለው። አሁን ሰው ለትዳሩ ለልጁ ብሎ እናትና አባቱን ይተዋል አይደል? አይደል? እናትና አባቶቻችንን ወልደው ያሳደጉን ትተን ነው አይደል ወደ ልጆቻችን focus የምናደርገው። ለምን ያለፈ እንትን ነው፣ ኋላ ነው። እናትና አባቴ አሁን የኋላ ናቸው፣ የወደፊት ደግሞ ልጆቼ ናቸው። ስለዚህ ሰው ወደፊት ነው የሚጓዘው። ስለዚህ አንቺ የዛሬ ትዳርሽን ልጆችሽን እንጂ ማሰብ ያለብሽ እሷ ጓደኛሽ ናት። ያ ጥሩ ነው፣ ጥሩ ናት፣ ጓደኛሽ ናት። ግን ከባልሽ አትበልጥም፣ ከትዳርሽ አትበልጥም። ጥሩነቷ እንዳለ ሆኖ አመስግኛት፣ ግን በሩቁ እዛው ከዛሬ ጀምሮ ከባልሽ ተደብቀሽ እንዳትሄጂ። ይሄ ነገር ትዳርሽ ላይ ጸብ ያመጣል። ተይ፣ በጣም መልካም ሰው ነው፣ እኔ አልገባውም የምትይው መልካም ባልሽን ለሴት ጓደኛ ስትይ እንዳታጭ።
ትክክል።
ገባሽ? የልጅሽስ የመጀመሪያ ልጅሽ የት ነው ያለው አሁን? እናትሽ ጋር?
የመጀመሪያ ልጄ ይኸውልሽ አቡ እኔን አያውቀኝም። በ3 ወር ስለሆነ ጥዬ ሄድኩት እኔን አክስቴ ነው የሚለው እና ከእናቴ ወሰድኩባት። እናቴ እንድታዝንብኝ አልፈልግም። እሱም እናቴና እህቴ ነው የሚፈልገው። እዛው ነው ያለው። አስተምረዋለሁ። ማድረግ ያለብንን ነገር እናደርጋለን። ባሌም ስለሚያውቅ ግን መውሰድ አልችልም።
አይ ውሰጂው እኮ አይደለም፣ እየሄድሽ ቶሎ ቶሎ ጠይቂው። ግን አባቱን ስለ አባቱ ምንም አይነት መጥፎ ነገር እንዳትነግሪው። ወደፊት አባትየው ሲያረጅ ተለውጦ ልጁን ሊፈልግ ይችላል። So ልጅሽ እንዳይቀየምሽ ምንም አይነት መጥፎ ነገር ስለ አባቱ እንዳትነግሪው እሺ?
ምንም ብሬን በላኝ፣ ካደኝ፣ ሌላ ሴት ጋር ምንም አይነት ነገር አደራሽ።
ምንም ማለትም አልችልም እንጂ ብዙም አናወራማ።
እናቱ መሆንሽን አያውቅም።
ያው አሁን አሁን ሴቷ ልጄ ትፈልገዋለች። ልጄ ነው ስለምላት ሴቷ ልጄ እናትክ ናት ትለዋለች። እማማ አይደሉም እናትክ፣ የእኔ እናት ናት። ለምን በሳምንት በሳምንት እንገናኛለን። በሳምንት በሳምንት እንገናኛለን።
ስትገናኙ አውሪው፣ ልጄ እናትህ ነኝ፣ እማማ ሀያትህ ናት እያልሽ ንገሪው። እሺ።
እሺ እናቴ፣ እሺ ሀቢባዬ፣ በጣም ነው የማመሰግነው።
እናቱ መሆንሽን።
እሺ ሀቢባዬ፣ በጣም ነው የማመሰግነው የኔ ውድ።
እና መጨረሻሽ ስላማረ ደስ ብሎናል። እውነት ጦስሽ ውሰድ የበላው የቀድሞ ባልሽ፣ ባል ማለት አልችልም፣ እሱ boyfriend፣ ህጋዊ ጋብቻ ስለሌላቸው የቀድሞ የልጅሽ አባት የበላው ብር ጦስሽን ጠንቡሳስሽን ይዞ ይሂድ። እሺ ማሬ፣ ዋናው አንቺ ጤና። ይኸው አንቺ በህይወት ስላለሽ አይደለ አሁን ፈጣሪ ለሁለተኛ ጊዜ በጣም መልካም ባል የሰጠሽ፣ የሚወድሽ የሚያከብርሽ።
በጣም በጣም።
አየሽ፣ ተካሰሽ፣ ፈጣሪ ካሰሽ።
አረብ ሀገር ደርሳ የመጣች ሴት ማን ይፈልጋታል? ማንም እኮ
አንቺ ታማኝ ስለነበርሽ አይ እንደዚህ ብለሽ down አታድርጊ ነው። የትም የአሜሪካም ሄደች አረብ ሀገርም ሄደች ሴት ሴት ናት፣ ሁሌም ተፈላጊ ናት። ልንገርሽ፣ ባልሽ ያደረገብሽን ነገር ትተሽ ህይወት ስለቀጠለ፣ የሰው ልጅ በህይወት ካለ ሁለተኛ እድል አለ። በህይወት ስላለሽ ሁለተኛ እድል ሰጠሽ ፈጣሪ።
ትክክል።
እና ካሰሽ፣ በእንደዚህ አይነት መልካም ባል ካሰሽ። አንቺ ታማኝ ስለነበርሽ እኮ ነው። አንቺ ብትሆኚ ኖሮ የገፋሽው አንቺ አሁን ደስተኛ ህይወት አትኖሪም ነበር። የህሊና ጸጸት ነበረብሽ። አንቺ ታማኝ ስለሆንሽ፣ ስለታመንሽለት፣ እሱ ስለሆነ የገፋሽ፣ እሱ ስለሆነ የከዳሽ፣ ፈጣሪ ለአንቺ መካሻ ላከልሽ።
ትክክል።
ግን ይቅር በይው እሺ። የቀድሞ የልጅሽን አባት አንቺ ሰላም እንድትሆኝ ይቅር በይው እሺ። ባስታወስሽው ቁጥር አትቃጠይ እሺ። ይቅር በይው።
አላስታውሰውም።
ይቅር የምትይው ለራስሽ ሰላም ስትይ ነው። በቃ ይቅር በይው፣ ይቅር ብያለሁ፣ ትቻለሁ በይ።
እሺ አቡዬ፣ እሺ፣ አመሰግናለሁ።
እሺ እኔ እናት ትበሪልኝ።